How many of you know, due to their remarkable civilization, four Ethiopian cities lost and hidden over the ages? The story of the lost city of giants in Ethiopia.
Genetics science በነ ሄኖክ ጊዜ ነበር። እኛ ጠልሰሙ እንደደረሰን እንግዲህ እጽዋትንና እንስሳትን የማዳቀል ደረጃ ላይ ደርሶ ነበረ።
This is the Pegasus, a majestic creature with the body of a horse and wings of a bird.
ዛሬ ታምር ላሳያችሁ ነው። Genetics science፣ DNA coding፣ hybridization ይሏቸዋል ውጮቹ። የዘረመል ተመራማሪው የፈጠሩትን አስደናቂ የጥንት እውቀቶችን በመጠቀም ያዳቀሉትን ልዩ እንስሳ አሳያችኋለሁ። እንስሳትን ከእጽዋት ጋር ስላዳቀሉት ጠቢብ የምነግራችሁም አለኝ። እጅግ አስደናቂ ከሆኑት የኢትዮጵያ ጠቢባን አንዱ ስለ ዘረመል DNA coding የተራቀቁት ዘረደሽታውያን ሊቀ ጠበብት የሆኑትን ታላቅ ሰው ካሉበት የብሕትውና ሕይወት ከበዓታቸው ድረስ ተጉዤ ለዘመናት የተመራመሩበትን የተራቀቁበትን ጥንታዊ አባቶቻችን ሲሰሩት ሲመራመሩበት ለዘመናት የነበረውን የተሰወረውን ጥበባዊ እውቀት የያዙና ለዘመናትም የተቀበሉ ሰው ናቸው። ከበዓታቸው ድረስ ተጉዣለሁ። ዓለም የተራቀቀበትን ስለ metaphysics፣ beyond physics፣ በ5D እና በ4D አራተኛና አምስተኛ dimension ረቂቅ ሳይንሱን የሚራቀቅበት ያልተፈታ ሚስጥራዊ የሰው ልጅ ማንነት፣ ስለ ዘረመል፣ ስለ እጽዋት ባህሪ አቆራረጥ በረቀቀና ከፍ ባለ በተገለጠ መንፈሳዊና ረቂቃዊ እውቀት የተዋጁትን ታላቅ ሰው ከብዙ ተማጽኖ በኋላ ይዤላችሁ ቀርቤያለሁ። በተለይ በ DNA coding ዙሪያ የዛፍ ተክሎችን በመጠቀም ስላዳቀሏቸው ፍየልና በጎች የምነግራችሁም ይኖረኛል። መጽሐፍ ቅዱስን በመጥቀስ እሱንም reference በማድረግ የአባቶቻችን ጥንታዊ ጥበብን በመግለጥና በመራቀቅ እጅግ አስደማሚ ጊዜን አሳልፈናል። በመላው ዓለም የምትገኙ ውድ ተከታታዮቻችን እናንተ like፣ subscribe እና share ስታደርጉት ስራችን ለብዙሃኑ ይደርሳል። ዓላማችን የተሰወረውን መግለጥ፣ የተዳፈነውንም ከፍ ከፍ ማድረግ እንዲሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሏትን ሀብት ሁሉ ለዓለም ማስተዋወቅ ነው። ነፃ የሚያወጣን እውቀት፣ ነፃ የሚያወጣን ጥበብ እዚህ አለና እኛ የምንሰራቸው ስራዎች ለብዙሃኑ እንዲደርሱ በቅንነት እናንተ like አድርጉት፣ subscribe በማድረግ ተባበሩን። ይህንን የምነግራችሁ ከብዙ ጥቂቱ ከፍዬ ነው። በሰዎች ስራ የምናጌጥ፣ የራሳችን ጥለን የጣሉልንን አንጠልጥለን የምንጓዝ ምስጉን የድሃ አደግ ልጆች ከሆነ ቆይተናል። ወደ ትላንቱ እንመለስ። ወደ እውቀትና ጥበባዊ ማንነታችን እንጓዝ። የትላንት ድሃዋን ቻይናን ተመልከቱ። ኮሚኒስታዊ ስርዓት የሚንጣት ቻይና የዛሬ 40 ዓመት ከኢትዮጵያ ያነሰ የ GDP መጠን ነበራ የነበራት። ዛሬ ላይ የዓለምን ኢኮኖሚ እንድትመራ ያደረጋት ወደ ትላንት መመለሷ የጥንት ባህላዊ ሕክምና፣ የጥንቱን የስነ ተዋልዶ ጥበብ፣ የጥንቱን ባህላዊና ሃይማኖታዊ ማንነቷን ይዛ በዘመናዊ አስተሳሰብ ዋጅታና አጣጥማ በመጓዟና በመያዟ ነው። የዓለምን ኢኮኖሚ ከሚመሩት ተጽዕኖ ፈጣሪ የፕላኔታችን ጀግና ህዝቦች መካከል ሆነው ህዝቦቻቸው ተከብረውና አስከብረው የሚኖሩት ወደ ትላንትናቸው ተመልሰው ከባህልና ከሃይማኖት ጋር ተጣጥመው እንዲኖሩ በመሆናቸው ምክንያት ነው። ፈቃዳችሁ ከሆነ ብዙ የማሳያችሁ ድንቅና ታምራዊ ጥበበ መንፈሳዊና ጥበበ ስጋዊ የአባቶችን እውቀት፣ ብትታመሙ ፈውስን፣ ብትቸገሩ በረከትን፣ ብታጡ ማግኘትን፣ ሕይወትን ሁሉ ምሉ በሚያደርግ በጥበብና በእውቀት የተዋጀ ማንነትን ያላብሳችኋል። ከምትንቁት ጎጆ ጀርባ ዓለም የሚፈልገው እውቀት አለም። በተኮሳቆለው ገላ ውስጥ የሚፍለቀለቅ የእውቀት ክምችት ታገኛላችሁ። ከተሰነጣጠቁ የእጅ መዳፎች ጀርባ ፈውስን የሚያቃብሉ ጥበቦችን ታገኛላችሁ። ምናልባት ምንድነው የሚያወራው ትሉኝ ይሆናል። በሳይንስ ዘርፍ በቂ የሚባል ከፍተኛ ትምህርት ተምሬያለሁ። ከተለያዩ ዓለም አቀፍ ምሁራንና ጠቢባን ጋር በስራም ተገናኝቻለሁ። የዓለም የሴኩላሪዝም ፍልስፍና እንዲሁም የሳይንስና ቴክኖሎጂ ትምህርትንም ለመቅሰም ሞክሬያለሁ። ይህ ግን በጠቢባን ዘንድ ስለካው ምንም ከንቱ ባዶ ከእንጀራና ከዳቦ የዘለለ ሊሆን አይችልም። ስለዚህ ያለ ምክንያት የማወራው፣ ሳላመዛዝን የምነግራችሁ፣ ሳላውቅ የምቀባጥረውም አይደለም። ምናልባት እኛ ተምረናል ብለን ካሰብነው ግልብ እውቀት እንዲሁም ቁሳዊ ማንነት በላይ የሆነ እውቀትና ጥበብ ስላየሁ እንጂ።
ጥንታዊ የኢትዮጵያውያን መዛግብት ዙሪያ በእጽዋትና ሁለንተናዊ ሚናና ገቢር ፈዋሽነታቸውና ለመድኃኒት አገልግሎት እንዴት እንደሚውሉ፣ በተሰወሩ በጠፉ ኃይልን በሚያጎናጽፉ ለበርካታ ዘመናት ከምድራችን ጠፍተው ተሰውረው በሆነ አጋጣሚና በሆነ ቦታ እንዲሁም በሆነ ስፍራ አሉ ተብሎ ስለሚታሰቡ ቅርስና ታሪኮቻችን ወደ ተለያዩ የአገር ክፍሎች ይዞራሉ። የማየውን የምመለከተውንና ተገቢ ነው ያልኩትንም ለእናንተ ለአንባቢ ለአድማጭና ለተመልካቾቻችን እያቀረብኩ እገኛለሁ። ስለዚህ ከግልባዊ ስሜትና ሰዎችን ሲያወሩ የሰማሁትን አይደለም የምነግራችሁ። የምኖረውን፣ የምፈልገውን፣ የምቃትተውን፣ የምወድቅ የምነሳበትን ችግርና መከራ ስቃይ የማይበትን እንጂ። ከዚህ ሁሉ ግልብ ፍለጋዬ እና መቃተቴ በስተጀርባ ያገኘሁት ነገር ግን ከዚህ ቤት የተሰወረ ያልተገለጠ የተዳፈነ ሀገርን ነፃ ሊያወጣ የሚችል ዕውቀትና ጥበብ አለ ብዬ አምናለሁ። ዛሬ በሳይንሱ ዓለም የሚነገረው የሚተረከው የሚወራው ሁሉ እኔ በሊቃውንቱ አባቶቻችን ሲነገር በዓይኔም አይቻለሁ፣ በጆሮዬም ሰምቻለሁ። ለዛሬም ይዤላችሁ የመጣሁት እንግዳዬ በዚህ ዙሪያ በተለይ በዘረመል በ DNA coding እያለ ዓለም የሚጠራው የምርምር ስራ ላይ ለበርካታ ዘመናት የተመራመሩ የሚያውቁትን ከመጽሐፍ ቅዱሳዊ አንጻር እንዴት ይታያል የሚለውን በግልጽ ትንታኔ ይዘውልን ቀርበዋል። ለዛሬ እንደ መግቢያ ነው። አብራችሁን ቆዩ።
ከዚህ የሰፋ ከዚህ የበዛ ብዙ ጥንታዊ ዕውቀቶች አሉ። ብዙ ጥንታዊ ዕውቀቶች አሉ። የተገኘው ጥንታዊ የስነ ተዋልዶ ዕውቀት በፍጥረታት ላይ ቢያጠነጥንም በአዝርዕቱ ላይ የሚያጠነጥንም ሌላ እውቀት አለ። ጥንታዊ ኢትዮጵያውያኖች ዛፍ በዚህ ቀን ብንቆርጠው ይነቅዛል፣ በዚህ ቀን ብንቆርጠው አይነቅዝም ብሎ የማወቅ ችሎታ ነበራቸው። አንድ ልብ በሉ፣ የትም ትምህርት ቤት ገብተው አልተማሩም፣ ያነበቡትን መጽሐፍ የለም። ነገር ግን የሰው ልጅ በተፈጥሮ ዕውቀትን ተላብሶ የተፈጠረ ወይም የተወለደ ስለሆነ ነው። ወገኖቼ በትምህርት ቤት ከመምህራን ከመጻሕፍት የምታገኙት ዕውቀት እንደተጠበቀ ሆኖ በተፈጥሮ ያገኛችሁትን በእናንተ ውስጥ ያለውን ያልተገለጠውን ዕውቀት ግለጡት። በጣም ተጠቀሙበት። በትምህርት ቤት ከመምህራን የምታገኙት ዕውቀት ሲደመር በተፈጥሮ ካገኛችሁት ዕውቀት ጋር አንድ ሲሆን የተሻለ እጹብ የሚያሰኝ ዕውቀት የፈጠራ ችሎታችሁ በዓለም ዘንድ ይታያል ወይም ለዓለም ይጠቅማል፣ ለሰው ልጆች ይጠቅማል ማለት ነው። ስንቱ ነው የፈጠራ ችሎታውን ወደ ውጭ አወጣው። ያዕቆብ ግን ያለምንም ማወላወል ያለምንም መጠራጠር እነዚህ ሸመልማሌ፣ ዝንጉርጉር፣ ነቁጣ የሆኑትን በጎችንም ፍየሎችንም ከኔ ለይ፣ ጥቋቁሮቹን ብቻ ነው የምፈልገው፣ ጻድቅነቴ በዚህ ይታወቃል፣ ይረጋገጣል አለ። ተማመነ። ምንም ብያቸዋለሁ፣ ሁሉ ነገር ከእግዚአብሔር ቢሆንም እውቀትም ከእግዚአብሔር ቢሆንም ያዕቆብ ተማመነ፣ እንደሚሆን አረጋገጠ። ሞከረው፣ ገቢራዊም ሆነ፣ ተረጋገጠ። ስለዚህ መልካም የሆነውን ነገር አእምሯችሁ አስቦ ለመተግበር ተጠራጣሪ፣ ተወላዋይ፣ ወላዋይ ሰው አትሁኑ። አንድ ነገር አስቡ አስቡ፣ ደጋግማችሁ ሞክሩ ሞክሩ፣ ከዛ ወደ ገቢራዊነት ወደ ስራ ቀይሩት ይሆናል። እርግጠኛ ሆኜ ነው የምነግራችሁ። ታዲያ ያዕቆብ ልብንን፣ ለውዝን፣ ኤርሞንን የተባሉ ሶስት ተክሎች እንደመረጠ ለዚህ በጥንታዊ የስነ ተዋልዶ genetic ቅየራ ማለት ነው የተፈጥሮ ማንነትን መቀየር የሚያስችሉት እነዚህ ልብን፣ ለውዝ፣ ኤርሞን የተባሉ ተክሎች መሆናቸውን በሚገባ ተረዳ። በሚገባ ተረዳ። ይኸውላችሁ ወገኖቼ፣ አይ እነዚህ ዝንጉርጉር መሆናቸውን በማየታቸው ነው የተወለዱ ሊል ይችል ይሆናል። ሞኝ ተላላ ሰው መቼም አይጠፋም በዚህ መሬት። እንደዛማ ከሆነ ያዕቆብ ከውሃው ውስጥ እነዚህን አያስገባቸውም ነበር። ዝም ብሎ ይሄ ሽምልመሌ ያደረገውን፣ ነቁጣ እንዲሆን ያደረገውን የለውዙን፣ የልብኑን፣ የኤርሞኑን ተክል ዛፍ ዝም ብሎ ሜዳ ላይ ያስቀምጥላቸው አልነበረም እንዴ? ወይም ሳር በሚበሉበት ቦታ ያስቀምጥላቸው አልነበረም እንዴ? አይደለም። ያዕቆብ የተጠቀመው መጀመሪያ እነዚህ ለውዝ፣ ልብን፣ ኤርሞን የተባሉ ተክሎችን ሸመልማሌ ወይም ነቁጣ እኩሉን ጥቁር እኩሉን ነጭ ካረገ በኋላ በቀትር ሰዓት ፀሐዩ በጣም ከውሃው ላይ ሲያርፍ የውስጡ በጣም ጥርት ብሎ በሚታይበት ሰዓት ያን በትር ከዛ ውስጥ አደረገው። አንደኛ በጎቹ ውሃ ጠምቷቸዋል። በተመስጦ ሆነው ውሃውን ነው የሚጠጡት። በዛን ሰዓት ደግሞ ከውሃው ውሃውን ሲጠጡ ያንን ያያሉ። በቀጥታ የሚያዩት ሐሳብ ወዲያውኑ ወደ በጎቹ አእምሮ መጥቶ ከስጋና ከደማቸው ጋር እንዲዋሃድ አደረገው። ልብ በሉ፣ እናቶች በጎች አሉ፣ አውራ በጎችም አሉ። ለሁለቱም ነው ይሄንን ያደረገው። ልብ በሉ፣ በሁለቶች ሐሳብ ላይ ተቀረጸ። ስለዚህ በዓይናችን የምናየው በጆሮአችን የምንሰማው ማንኛውም ነገር ከስጋና ከደማችን እጅግ የሚዋሃድ መሆኑን መዘንጋት የለባችሁም። ኢትዮጵያውያን ኢትዮጵያውያት፣ ቀለል አድርገን የምናየው አንጠልጥለንም የምንይዘው ከቁብ ከምንም የማንቆጥረው ቅዱስ መጽሐፍ ቅዱስ ግን በውስጡ የያዘውን ዕውቀት እዩ። ዛሬ ላይ የአስኮላ ትምህርት ተምራችሁ ባገኛችሁት ዕውቀት ወይም በተውሶ በሆነው ዕውቀት እንኳን ስንቶቻችሁ ናችሁ ራሳችሁን ከፍጡር የተለየ አድርጋችሁ የምትቆጥሩ? ግን እኮ የተውሶ እውቀት ነው። ግን እኮ እስካሁን የሰራችሁት የለም። የተሰራውን ነገር ወደ ሰው ከማድረስ በስተቀር እናንተ የኔ የምትሉት የለም። ታሪክን አጠናችሁ፣ ወደ ስራ ግን ያጠናችሁትን ታሪክ አልቀየራችሁም። ለምን ቢባል ሁል ጊዜ አስተሳሰባችሁ ጥገኛ እንዲሆን ስላደረጋችሁት ነው። እውቀት የሚገኘው ከሰው ነው፣ እውቀት የሚገኘው ከመጽሐፍ ብቻ ነው ብላችሁ ስለዘጋችሁት ነው። ሞክሩት። የመጀመሪያው እውቀት የተገኘም ከሙከራ ነው። ሙከራ በጊዜ ሂደት አድጎ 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 በስርዓተ ትምህርት ደረጃ ተዘጋጅቶ ለሰው ልጆች እንዲቀርብ ሆኗል ማለት ነው። ስለዚህ ሙከራና አትጥሉ። እውቀትን ለመፈተን ለመሞከርም ወደኋላ አትበሉ፣ ትጠቀማላችሁ። እንግዲህ ያዕቆብ በሶርያ ሀገር ሲኖር ጥቋቁር የነበሩትን በጎች፣ ጥቋቁር የነበሩትን ፍየሎች ነቁጣ፣ ዥንጉርጉር፣ ሸመልማሌ እንዲሆኑ አድርጓቸዋል ማለት ነው። ያዕቆብ በእውቀቱ የተጠቀመው ኤርሞንን፣ ለውዝን፣ ልብን የተባሉ የዛፍ ተክሎችን እነዚህ እንደ በትር ያሉ ናቸው። ሲደመር በጎች የሚጠጡበት የውሃ ገንዳን እነዚህን አስተባብሮ የበጎቹንና የፍየሎቹን መልክ መቀየር ችሏል። ስለዚህ በሀገራችን ቋንቋ አንድ የሚባል አባባል አለ። ይህም ብዬ ትምህርታችንን እንጨርሳለን። ምንድነው ይሄ የሚባለው ያላችሁ እንደሆነ ዝንጀሮ፣ አስፈሪ ስዕሎች ወላድ እንዳያዩት ይባላል። ለምሳሌ ዝንጀሮ ወላድ እንዳታዩ ይባላል። አያችሁ፣ ይሄ እኮ ያልተማሩ ሰዎች የምንላቸው አርሶ አደሮች በዘልማድ መልክ የሚናገሩት በጣም ጥልቅ እውቀት ያለው በመጻሕፍት መልክ ያልተዘጋጀ በአእምሮ ውስጥ ተዘጋጅቶ ያለ ትልቅ መጽሐፍ ነው። አስፈሪ ስዕሎችን እንዲሁም ዝንጀሮ መሰል ያሉ እንስሳቶችን፣ የዱር እንስሳት ማለት ነው፣ ወላድ እንዳያዩዋቸው ይላሉ። ይሄ ከባድ ነው። ስለዚህ ስነ ተፈጥሮ በማየት መቀየር ይቻላል፣ ይቻላል። ስነ ተፈጥሮን በማየት መቀየር ይቻላል። ምክንያት የሰው ልጅ ባየበት ነው፣ ባየበት መቀየር ይችላል። ይሄ ለያዕቆብ ከላባ ሀብት እንዳገኝ ተብሎ በተአምር የሆነ ነገር አይደለም። ሁሉ ነገር የሚሆነው በእግዚአብሔር ፈቃድ በእግዚአብሔር ኃይል እንደሆነ እናምናለን። እንደሆነም ሁሉ ነገር ግን የምንሞክረው ነገር ሁሉ አንጻራዊ ሆኖ ትክክለኛ ግኝቱን ካገኘ ይሆናል ማለት ነው።
ስነ ተፈጥሮ መሆን ይቻላል። በስፋት እናስፋው ካልን ሁለት ጠያይም ሰዎች በዘራቸው ምንም ነገር ሳይኖር፣ ቀይ ሰው ማለት ነው፣ ቀይ ልጅ ይወልዳሉ። ሁለት ቀያይ ሰዎች በዘራቸው ምንም ጠይም ሰው ሳይኖር ጠይም ልጅ ይወልዳሉ። እንደ ሳይንሱ ብዙ ሊባል ይችላል። እንደ ሰው ሰውኛውም ብዙ ሊባል ይችላል። ነገር ግን እንደ ትምህርታችን ርዕስ ሰው በማየት መልካም መልካም የሆነውን ነገር በማየት መልካም መልካም የሆነውን ነገር መፍጠር ይችላል። ኑ አንድ ምሳሌ ልስጣችሁ። አእምሯችሁን ወደ ውስጥ እንዲያይ እንዲያስብ አድርጉትና በአእምሯችሁ ውስጥ ላይ የሚመላለስባችሁን ነገር ወዲያውኑ አምጥታችሁ ወደ ወረቀት ቀይሩት። አሁንም ለሁለተኛ ጊዜ አእምሯችሁን ወደ ውስጥ እንዲያስብ አድርጉትና አሁንም ያሰበውን ነገር አሁንም በወረቀት ላይ ሳሉት። ሁለቱንም ስዕል ተመልከቱት፣ የተለያየ ሆነ። ይሄ ምንድነው? የአእምሮ እይታችሁ ግዙፍ ወደሆነ በውጫዊ አይናችሁ ወደሚታይ ነገር ወይም ቢቀረጽ ወደሚዳሰስ ነገር ቀይራችሁት ማለት ነው። ይሄ ከምን ተወለደ? ከአእምሮ። ይሄ ማን ወለደው? አንድ አእምሮ፣ አንዱ ጭንቅላታችን ብዙ ነገሮችን ይወልዳል። ይሄ ምንድነው? ውስጣዊ የእይታ ማንነታችሁ በአእምሯችሁ ውስጥ ላይ ጸንሶ የወለደው ነው ማለት ነው። ስለዚህ ውስጣዊ የአእምሮ እይታችን ይህን ያህል አስቦ በአእምሮ ታግዞ ይህንን መውለድ ከቻለ፣ ውጫዊ የአእምሮ እይታችን ያየውን ነገር ወደ ውስጥ ኮፒ ወይም ወደ ውስጥ ገልብጦ ቀይሮ እንደገና ደግሞ ወደሚታይ ይቀይራል ማለት ነው። ከዚህ በላይ በሰፊው ልነግራችሁ እወድ ነበር። ነገር ግን ይሄን ያዙ፣ ይሄን እውቀት በዚህ ላይ ተመርኮዙ። ይሄን ይዛችሁ ከዚህ በላይ የሚያስፈልጋችሁ ብዙ ሐሳብ ሀተታ አለ፣ አስተያየት መስጫ ላይ ጻፉ። በሰጣችሁት አስተያየት መሰረት ሰፋ አድርጌ ደግሞ ሌላ አቀርብላችኋለሁ። ይህን ስንል መለኮተ እግዚአብሔርን ተቃራኒ የሚያደርግ ወይም የሚቃረን ትምህርት እያስተማርናችሁ እንዳልሆነ ሊሰመርበት ይገባል። ቅዱስ መጽሐፍን መሰረት አድርገን ስነ ተፈጥሮ መለዋወጥ ይቻላል። ይኸውም በኦሪት ዘፍጥረት በምዕራፍ 30 እና በምዕራፍ 31 ላይ ያዕቆብ በጥንት ዘመን በሶሪያ ሀገር ባጎቱ በላባን ቤት ሳለ ልብን፣ ለውዝ፣ ኤርሞን የተባሉ የተክሎች በትርን በመጠቀም የበጎቹንና የፍየሎቹን መልክ ከጥቁርነት ወደ ነቁጣ ሸመልማሌ ዝንጉርጉር መቀየሩን ስለሚያስረዳን ማለት ነው። ወገኖች፣ ምን ይሰራልናል? እግዚአብሔር ባወቀ እግዚአብሔር የሰጠን ይበቃል ከተባለም እሰዬ መንገድ ነው፣ ትክክል ነው። ከዚህም በላይ አብዝተን በእውቀት ተራቀን መሄድ አለብን ከተባለም ይቻላል። ኃጢአት አይደለም። አእምሮን መገደብ ኃጢአት ጽድቅ አይደለም። አእምሮንም ከገደብ በላይ እንዲያስብ እንዲሰራ ማድረግም ኩነኔ አይደለም። ወገኖቼ፣ አእምሯችሁ በደንብ ፍቀዱለት፣ በደንብ ይሂድ። ከዚህ በላይ ብዙ ዋቢ መጻሕፍቶችን ጠቅሼ አስረግጬም ልነግራችሁ እችላለሁ። እንደው ጠር ገደብ አድርጌ ነው በዚች ውስን ደቂቃ ለመንገር የፈለግኩት። ምክንያት ዓለም ላይ ያለው ሕዝብ የተለያየ መልክ አለው። የተለያየ መልክ አለው። ሌላው ይቅርና ሩቁን ትተን እኛ ሀገር ኢትዮጵያ ውስጥ ብዙ የተለያየ መልክ አለ። የተለያየ መልክ አለ። እችን ትንሽዬ ለቅምሻ ያህል ከርዕስ ወጣ ያለች ከአንዲት ቃል ልስጣችሁ። ኢትዮጵያ ውስጥ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት አሉ። ወይም የሴም፣ የያፌት፣ የካም ዘሮች አሉ። በዋናነት ግን በቤተ እምነት አስተማሪዎችም በእስልምናው በክርስትና ማለት ነው፣ በሳይንሳዊ ትምህርት ቤቶችም የሚያስተምሩት የሴምና የካምን ብቻ ነው። የያፌትን ግን አይናገሩም። የእግዚአብሔር ቃል በመጽሐፍ ቅዱስ ይናገራል። ሴም፣ ካም፣ ያፌት ወይም ሴም፣ ያፌት፣ ካም ዘራቸው የዘር ሐረጋቸው ሶስት እንደሆነ የኖህ ልጆች ይናገራል። በጣም ጥሩ። እስኪ አሁን ኢትዮጵያ ውስጥ የሴምን፣ የያፌትን፣ የካምን ዘሮች ለይቶ የሚያሳየኝ ወይም የሚያስተምረኝ አለን ብላችሁ ብትጠይቁ ታገኙ ይሆን? ወገኖች፣ የሴም፣ የያፌት፣ የካም ዘሮች አሉ ኢትዮጵያ ውስጥ። አሁን በተለምዶ ቋንቋቸው እንደ አማርኛ፣ እንደ ግዕዝ፣ እንደ ትግርኛ፣ እንደ ጉራግኛ ወዘተርፈ የመሳሰሉትን የሴም ዘሮች፣ ቋንቋቸው እንደ ኦሮምኛ፣ እንደ አፋርኛ፣ እንደ ሶማሌኛ ወዘተርፈ የመሳሰሉትን የካም ዘሮች እያሉ ይለያዩቸዋል። የሀገራችን የአስኮላ ትምህርት ሊቃውንቶች ማለት ነው። እስኪ የእነሱን ትምህርት አልቃወም፣ ይሁንላቸው። ነገር ግን የያፌት ዘር የት አለ? የካም ዘር የት አለ? ለምሳሌ ባጭሩ እንዲገባችሁ አላብዛባችሁ። በቀይ ሰው ደረጃ ስታዩ ብዙ አይነት ቀዮች ሰዎች ታውቃ ታያላችሁ። በጠይም ሰው ደረጃ ስታዩ ሁለት አይነት ጠይም ሰው ታያላችሁ። በጣም ጥቁር፣ በጣም ጥቁር ነው ደግሞ ደስ የሚሉ ጥቁር የሆኑ ጸጉራቸው በጣም ከርዳዳ የሆኑ፣ ጥቁር የሆኑ ጸጉራቸው ለስላሳ የሆኑ፣ ቀይ የሆኑ ጸጉራቸው ከርዳዳ የሆኑ፣ ቀይ የሆኑ ጸጉራቸውም ለስላሳ የሆኑ። ከየት መጣ የዘር? እግዚአብሔር አዳምና ሔዋንን ፈጠረ አለ። የሌላውን ዓለምን ተወው፣ ኢትዮጵያ ላይ ብቻ ያለው አንድ ነው ወይ ሰው ነው? ሰው ምን ቀያየረው? ለምሳሌ እንደ ፍልስፍና ወይም እንደ አስኮላ ትምህርት ብዙ ሊባል ይችላል፣ እሱን እናቆየው። ነገር ግን እንደ ቤተ እምነት አስተማሪዎች ለቤተ እምነት አስተማሪዎች ብንጠይቃቸው ለዚህ መልስ አላቸው። ይሄ ትውልድ ከየት መጣ? ለምን ነው አንድ አይነት ያልሆነው? ምንድን ነው? ለዚህ ማብራሪያ አለ የተጻፈ መጽሐፍ ቅዱስ ቃል? ወገኖቼ በቀላሉ መለስ ላድርጋችሁ። ሰዎች በማየት ብዙ ምክንያት አለው። በዚህ ርዕስ ላይ የማልጠቅሰው የሰው ልጆች መልክ በሰው ልጆች ስነ ጥበባዊ እውቀት እንዲቀያየር ሆኗል። ሰፊ ሀተታ አለው። ያለውን እውነታ ወደ ውጭ እንዳለ ባወጣው ዓለምን ሊያናጋ ስለሚችል ነው። ከህሊናዬ ገደብ ማድረገው ግን ጫፉን ካሳየኋችሁ ለብልህና ላስተዋይ ሰው ጥቂቱ ስለሚበቃው በዛ መረማመር ትችላላችሁ። የምሬ ነው የምላችሁ። ምክንያት የሰው ልጅን ስነ ተፈጥሮ ጠበብቶች ቀደምት ከነ ያዕቆብ በፊት የነበሩ ጠበብቶች የሰው ልጅን ስነ ባህሪ መቀየር ባይችሉ እንኳን ስነ ላይ ወይም የፊቱን እይታ፣ ውጫዊ እይታ ማንነቱን መቀየር ችለዋል። ምክንያት ዓለም ላይ ካለው የእውቀት መጻሕፍት ዓለም ላይ ከጠፉት የእውቀት መጻሕፍት ይበልጣሉ። ወይም ደግሞ የስነ ጽሑፍ ዘመን ባልነበረበት ዘመን የነበሩ እውቀት ጥበቦች በሰው ልጅ የትውልድ ሂደት በቅብብሎሽ በስነ ልሳን መልክ በመነገር ከኛ ዘመን ደርሰዋል። በቀላሉ ወደኋላ ላይ እየጠቀስኩላችሁ ይሄን ወላድ ሴት እንዳታዩ። ይህ ለምሳሌ ዝንጀሮ ወይም አስፈሪ ስዕል ወይም ደግሞ በአጭሩ ከይቅርታ ጋራ እኔ የእግዚአብሔርን ሕንጻ ስላሴ ያከብራለሁ። መልካቸው በጣም እጅግ የሚያስፈሩ ጠቆር ያሉ ሰዎች ከሆኑ ይሄን ወላድ እንዳታዩ ይባላል በዘልማድ አነጋገር። እኔ ስነ ልሳኑን ለማጣቀሻ እንጂ ስለ ሰው ስነ መልክ ወይም ስነ ባህሪ፣ ስለ ሰው ውበት ለመናገር ፈልጌ አይደለም። ለሰው ልጆች በሙሉ እኔ ክብር አለኝ፣ ያው እግዚአብሔር በሚያውቀው። ወገኖቼ ኢትዮጵያውያን፣ ኢትዮጵያውያን፣ እኔ ስለ እውቀት ነው የማስተምረው። በማይጠቅም ዘፈቀደ በሆነ አስተሳሰብ ጊዜያችሁን ከምታሳልፉ ዘፈቀደ በሆነ አኗኗር ጊዜያችሁን ሁሉ ከምታባክኑ እውቀትን በመመርመር በእውቀት ላይ ጊዜያችሁን እንድታሳልፉ ስለምፈልግ ነው። ስለዚህ በመግቢያ ርዕሴ ወይም በመነሻ እንደነገርኳችሁ በሶሪያ የተገኘው ጥንታዊ የስነ ተዋልዶ እውቀት ማለት ይህ ነው። በጥንት ዘመን እንዳሁኑ ዘመን ምንም ነገር ባልነበረበት ዘመን እናቶቻችን ልጆቻቸውን ወይም እኛ ልጆቻቸውን በየአራቱ በየስድስቱ ዓመት ወልደዋል። ምንም ነገር ሳይኖር ማለት ነው ወልደዋል። ይሄ እውቀት ነው። ይሄ ጥንታዊ የስነ ተዋልዶ እውቀት ነው። ያ እውቀት እንዴት ዛሬ ጠፋ ነው? ያ እውቀት እንዴት ዛሬ ጠፍቶ ሌላ ጊዜያዊ የጎንዮሽን ጉዳት ችግር ያለበት ፍልስፍና ውስጥ ላይ እንዴት ወደቃችሁ ነው? ስለዚህ በጥንታዊ የስነ ተዋልዶ ጥበብ አባታችን ያዕቆብ የተካነ ሰው ነበረ ማለት ነው። በጣም የተካነ የረቀቀ ሙያ ያለው ሰው ነበረ ማለት ነው። ምንጩ እግዚአብሔር፣ ምንጩ የእግዚአብሔር መልአክ እንደሆነ መሆኑ እንደተጠበቀ ሆኖ ያዕቆብ በፍጹም እምነት በልበ ሙሉነት እንደሚሆን አምኖ አጎቱ ወይም አማቱ ላባን ያሉትን በጎች ሁሉ አርቅ፣ ጥቋቁሮቹን በጎችና ጥቋቁሮቹን ፍየሎች ብቻ ስጠኝ፣ ጻድቅነቴ በዚህ ይለያል። ጻድቅነቴ ሲል ብዙ ጊዜ ለቤተ እምነት አስተማሪዎች ከኃጢአት የራቀ ንጹሕ ሰው ብቻ መስሎ ይታያቸዋል። አዎ ውስጠ ትርጉሙ ነው። ግን መነሻው ላው ምንድነው ነው? እውነተኛነቴ። እኔ ሰው ጽድቅ ከእውነት ነው ያለው እናምናለን፣ ትክክል ነው። ነገር ግን ጻድቅ የሚለው ቃል እውነተኛ፣ ወላዋይ ያልሆነ፣ ውሸታም ያልሆነ፣ ያልተረጋገጠ ነገር የማይሰማ፣ ያልተረጋገጠ ነገርም የማይናገር፣ በተረጋገጠ ነገር ብቻ የሚመራ የሚያምን ሰው ጻድቅ ይባላል። ታዲያ ያዕቆብ ጻድቅነቴ ይታወቅ ዘንድ የኔ ያልሆነውን ነገርም መውሰድ እንደማልፈልግ ንጹሕና ቅን ልብ ያለኝ ትሁት ሰብዕና ያለኝ ጥሩ ሰው እንደሆንኩ ታውቅ ትረዳ ዘንድ ጥቋቁሮቹን በጎች ጥቋቁሮችን ፍየሎች ለይልኝ፣ ታዲያ ታያለህ አለው። ያለውም አልቀረ በጎቹ ሸመልመሌ ወይም ዳንግላ ዳንግሌ ይባላል። በደጋማ አካባቢ የሚገኙ የበግ አይነቶች ናቸው። ከዛ ነቁጣ ያላቸው ከዛ ሽንጉርጉር ሆኑለት ማለት ነው። ለእግዚአብሔር የሚሳነው ነገር የለም እንላለን። ይሄም ላደረገለት ለእግዚአብሔር ምስጋና ይግባው ይድረሰው እንላለን። ምክንያት ማንኛውም ነገር አስበን የምንሰራው ስራ ሁሉ በእግዚአብሔር እንጂ በእኛ ችሎታና እውቀት ሊሆን እንደማይችል ፍጹም የጸና እምነት ስላለን፣ ነገር ግን እግዚአብሔር አምላክ ያልተገደበ ጭንቅላትን ሰጥቶናል። ከሰማይ በታች ከምድር በላይ ያለውን ሁሉ እንድንመረምር፣ ያለውን ሁሉ እንድናጠና፣ በዛም እውቀት ላይ እንድንራቀቅ፣ ያንንም እውቀት አውቀን ተራቀን ስናበቃ ይህንን ለሰራ ይህንን ላሳወቀን ለእግዚአብሔር ምስጋና ይሁን ብለን እንድናመሰግነው እንድናከብረው አእምሯችንን ሰጥቶናል። ታዲያ እግዚአብሔር አምላካችን በሰጠን ዘመን እድሜ በሰጠን አእምሮ ተጠቅመን ባህሪ መለኮትነቱን ጌትነቱን በበለጠ ተፈጥሮን መርምረን አጥንተን በተፈጥሮ የዳበረ እውቀት ኑሮን አምላካችንን ብናመሰግነው ምን ኃጢአት አለው ወገኖቼ? ኢትዮጵያውያን ኢትዮጵያውያት፣ እንግዲህ ይሄን ያህል የሰፋ የመጠቀ የጠለቀ እውቀት በጥንት ዘመን ነበረ ማለት ነው።
ይህ እንደ መግቢያ ነው።
ወደፊት በርካታ ሐሳቦችን እናያለን። ስለማናያቸው መላእክት፣ ስለ መናፍስት፣ ቆሌና ጅን ስለሚባሉ ተፈጥሯቸው ምን እንደሚመስል ምናልባት በእነዚህ ዙሪያ ላይ ታላቅ ምርምርን የሰሩ እኒሁን አባትን ይዤላችሁ ቀርባለሁ። ነጮች time travel ስለሚሉት ወደፊቱን ማወቅ፣ በጊዜ መጓዝ፣ ነገ ላይ መገኘት እንደሚቻል ባሳያችሁስ ምን ትላላችሁ? ስለ ሶስተኛው dimension እስከ ሰባተኛው dimension ስለሚደርሰው የሰው ልጅ የልቦናዊ ብርሃን ብነግራችሁ ምን ትላላችሁ? እኒህ የመሳሰሉ ሐሳቦች በእንግዶቻችን ይዤላችሁ ቀርባለሁ። አንድ ቦታ ሆኖ ብዙ ቦታ ስለመገኘት፣ ራስን መላካዊ ባህሪ ማላበስ እንደሚቻል በሊቃውንቱ ዘንድ ሲነገር ሲወራና ሲመሰጠር መስማት እንዴት እንዴት ይደንቃል መሰላችሁ። የእጽዋት መግነጢሳዊ ኃይልና የቅመማ ሂደት እንዲሁም ስለሚፈጥሩት አብዮታዊና ሚስጥራዊ ማንነታቸው እናያለን። Like እና subscribe፣ share ስታደርጉት ለብዙሃኑ ዘንድ ይደርሳል። በሌላ ሐሳብና በሌላ ፕሮግራም እስክንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ ላለው ሰላም ሁኑልኝ።